ቶሎ ሰላም እንዴት ናችሁ? ብያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንዲላችሁ ወንጀላችሁ አለ ሁሉ ነገር okay ነው። Okay ሆንላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ለመላው በመላ ዓለም ለምትገኙ ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። በዓሉ በያላችሁበት የሰላም የፍቅር የአንድነት እንዲሆንላችሁ እመኝላችኋለሁ። እኔም እንደምታውቁት ጠዋት መኮሰት ነበረብኝ። ምርጥ ምርጥ ሙስሊም ጓደኞች አለ፣ እነሱ ጋር እጅ አይቤን ጎመኔን ቆጮን ላፍ ላፍ እያደረግኩ ነበር። መውደዱ ለዚህ ለቋሬ በፉት እያልኩ ነበረ። እንግዲህ አሁን ከጥጋብ መልስ ከእናንተ ጋር ተገናኝተናል። በእውነቱ በዓሉ ደስ ይላል። ያለው ለሌለው እያካፈለ ነበር። መዓት ምስኪኖች በየቤቱ በየመስጊዱ በየቤቱ ያላቸው እየተካፈሉ ነበረ። ገንዘብ የሚሰጡ ነበረ፣ ስጋም የሚሰጡ ነበረ፣ ምግብ የሚሰጡ ነበረ። በዓሉ በጣም ደስ ይል ነበር። ደሞቅ ሞቅ ብሎ ነበረ የዋለው። በእውነቱ ለሰጣቸው በሙሉ አላህ ይስጣቸው። በጣም እናመሰግናቸዋለን፣ እንወዳቸዋለን ለማለት እወዳለሁ። እኔም ላበላችኝ ጓደኞቼ፣ friend ኦቼ በሙሉ በእውነት ወዳጆቼ እግዚአብሔር ይስጣቸው። አመሰግናለሁ። Enjoy አድርገን ያልኩት ይሄን ለማለት እወዳለሁ። ቀጥለ እንግዲህ ዛሬ ሚዛናችን ይዘን መጣ ነው። ያው የፈረዳት ፖለቲካ ጉዳይ የኛ አገር ማብቂያ የለውም። ህወሓት የ60 ቀን ግምገማ በር ዘግቶ ድጋሚ ባለፈው እንደዚህ አንድ ጊዜ 90 ቀን ሲኮራከር፣ አሁን አንድ ጊዜ 60 ቀን ሲኮራከር፣ አንድ ቀን 40 ቀን፣ አሁን ደግሞ እንደገና 60 ቀን ጥልቁ ተሐድሰ ተብሎ ሲታደስ ሲቆረቆዝ አልክ በር ዘግቶ። እናንተ ምንድን ጃፓንና እንደምትመሩት ህወሓቶች ሮ ባካችሁ ባካችሁ፣ ዛሬ እንኳን በዓል ነው። በእናታችሁ በእናታችሁ እንደው ምን ሆነ? አሁን እኔ አፌ ለማስቀጥሩ በበዓል እንኳን አርፌ እንዳልቀመጥ ይኸው ትናንትና ጌቾ በሌለበት ሲሻሻም ዋለ። ወይኔ ጌቻ፣ የኔ ጌታ፣ የኔ ጌታ አፈር ልብላ። እነዚህ ሰዎች አያኖሩም። የሚገርማችሁ ሾልኮ የወጣ ሚስጥር አለ አሉ። አሜሪካ በጥልቅ ለእነዚህ ሽማግሌዎች 40 ዓመት የነበሩ 50 ዓመት ለዚህ ህወሓት ሲያሽከረክሩ የነበሩ ሽማግሌዎች ውልቅ እንዲሉ ጥልቅ እውነተኛ ተሐድሶ እፈልጋለሁ አለች አለ ህወሓት። የሚገርማችሁ እኮ ነው። እውነት እኮ ነው። ትናንትና ዶክተር ዳኛቸው አንዳንድ ሀሳባቸው ላይመቸኝ ይችላል። ትናንትና ህወሓትን በተመለከተ ዶክተር ዳኛቸው የተናገሩት ንግግር አለ። ያቆሰለህን ቅበረ ጉደለው አለ። ከዛ መቼም ታውቃላችሁ አስምረው ነው የተናገሩት። ደግሞ ይሄ ህወሓትን ነው ያልኩት የትግራይ ህዝብ እንዳትለው። ደግሞ መቼም ነገር ማጣመም ትወዳላችሁ። ህወሓት ግን ካላጠፋኸው ምንም ማብቂያ የለውም ብለው ነበር ዶክተር ዳኛቸው። ይሄንን በማስመልከት ለዚህ ለአክቲቪስቶች ቶንቶረማመስ አልካቸው ለህወሓት አክቲቪስቶች ያው ይሄ genocide ነው፣ ይሄ ወረራ እንደመፈጸም ዋ እየፈጸማቸው መስለኝ የሚበቃቸው ፈጭ ኋላ ማርያም ናት ይሏል አለ። የሚበቃቸው እየወጋቸው አይደለም። አቅም ካለ እውነቴን ነው የምላቸው፣ አቡነ አረጋዊ ነው የምላቸው። ህወሓት አቅሙ ከፈቀደ ኬንያን፣ ሩዋንዳ የማያገባት ሩዋንዳ ሄዶ ይወራል። አቅማችን ካልፈቀደ በስተቀረ አሁን ሰሞኑን ቆምሳችን የተመለሳችት አይደለ? ቆምሳቼ በዚች በጠለምት በወልቃይት ድንበር ቆምሳቸው መድኃኒታቸው ፈውሳቸው ተከታታይ ሲቆርባቸው መቼም ነጥር ነጥር የሚያደርጋቸው ነገር አለ። ቆምሳችን የተመለሳች አትመለስም ልንገራቸው እና ዶክተር ዳኛቸው ያቆሰለህን ቆበረ ካልጎደልከው ምንም ሰላም የለም ብሏል። እውነት ነው። ምን ይሄ ምን ይጎርማል? አሁን ዛሬ ጦርነት እየደገሳች አይደል እንዴ? ከሩብ ሚሊዮን በላይ ሰራዊት አለን ብለው ጌቾ በአደባባይ ተናገረ። እንደ ግን እንዴት ብትጠግበን አሁን ሰው በበዓል ምድር አፍ ለማስቆጠር ነው እንጂ እንዴት ጌቾ በሌለበት ሽምሽር ታውቃላችሁ? አሜሪካ ጌቾ ወዳለች። እንግሊዘኛ አሪፍ ነው፣ ምላሱ ጤፍ ይቆላል። አሁን ጌቾ በሌለበት ሽምሽር እንደዚህ ድግስ አበልታ ስበላች፣ ሚሪንዳ እየጠጣች፣ ውስኪ እየጠጣች 60 ቀን ሙሉ እውነት ጃፓን እንዴት በለጸገች አለ መጽሐፉ። እውነቱ እኮ ነው። እንዴት እናንተ ሰሜን ኮሪያ ነው የምታስተዳድር? ሰሜን ኮሪያ ነች። ይሄ ሁሉ ጊዜ ለስብሰባ የላቸውም። የኔ ጌታ ለስራ ነው። ደቡብ ኮሪያ ነች ለምርምር ነው። ሰሜን ኮሪያ ያለው ደግሞ ያው እንዳልካቸው በጦር ቴክኖሎጂ ትልቅ አገር ስለሆነ ብዬ ነው። የሆነው ነው። ደቡብ ኮሪያ ነው፣ ጃፓን ነው፣ እንደ አሜሪካ ነው፣ እንደ ካናዳ ነው፣ እንደ ራሽያ ነው። ምንድን ነው 60 ቀን ሙሉ ለመዶለት እነ ዋጋ ነው ልንገራቸው። አሁን ሾልኮ ወጣ፣ ለአንዳንድ መረጃ ሾልኮ ወጣ፣ በሚስጥር የወጣ ወሬ ምንድን ነው የሚለው አሉ። ጥልቅ ተሐድሶ አሜሪካ ሽማግሌዎች ይልቀቁ አለ። ህወሓት ሶስት አማራጭ ይዞ ቁጭ አለ አለ ለዚህ 60 ቀን፣ 60 ቀን በጣም የሚገርማቸው ነው። በነገራችን ላይ ሳላደንቃቸው አላልፍም። ክፉም ይሁን ደግም ይሁን ለመመካከር ፈቃደኛ ሆናችሁን ሀሳባችሁን ስታፋጩ መክረማቸው ጥሩ ነው። መጥፎነት ደግሞ አፋጭታችሁ አብላልታችሁ ያወጣችሁት ሀሳብ መርዝ ነው፣ ጎዳይ ነው። እና እቅዳቸው አሉ መጀመሪያ አብይን እንፈንቅል የሚለው እንደምታውቁት ሰሜን እዙ መጥቶ የመጣ ጦስ አውቃችኋል። እሱ አማራጭ አሁንም አለ ህወሓት ጠረጴዛ ላይ። የሚገርማቸው አሁንም በህወሓት ጠረጴዛ ኤርትራን ኢሳያስ አፈወርቂን በመጎርሰስ፣ ኤርትራን በመደምሰስ ባህር ያላት ታላቋ ትግራይ እንመስርት አንድ፣ አይ የፌዴራል መንግስት ተዳክማል እና ከአማራ ኃይሎች ጋር ሆነን እንዋጋ የሚል ሌላ ግምገማ፣ የነሱ ግምገማ ነው የምነግራቸው። ከአማራ ኃይሎች ጋር ሆነን እንዋጋ፣ አይ ከፌዴራሉ መንግስት ጋር ተጠግተን ያለን ነገር እናሞቻምቻ፣ የእኛን ደግሞ አሜሪካም ደግሞ ጥልቅ ተሐድሶ ህወሓት ላይ ይፈልጋል። እነዚህ የጃጅ ያረጀ መቃብራቸው የተማሰ ሉጣቸው የተራሰ ሽማግሌዎች ስልጣን ይልቀቁ የሚል ሀሳብ መጥቷል። ይሄ ቦቃልካቸው እስማ አሁን ሲያስቡት የህወሓት ለዚህ ለኤርትራ ጉዳይ ኢሳያስን መነቅነቅ የሚለው ዝም ብሎ ተራራ መግፋት ነገር ነው። ተራራን ለመግፋት የሚሞከር ሙከራ ነው። ይሄ ጨርሰ ለአንዴና ለመጨረሻ ጊዜ ያጠፋናል ነው አሁን መጨረሻ ላይ የተደመደመ እንትን ውሳኔ። ስለዚህ ኢሳያስን አንውጋ ብሏል። ኢሳያስ ግን ይወጋቸዋል። እመን ይሄን ለማየት ያብቃቸው። ለምን ይወጋቸዋል በለ እናንተ የፈለገ ቢሆን የጊዜ የወቅት ጉዳይ ነው ችግራቸው እንጂ እንደማትተውት ያውቃል። ስለዚህ ስም አይቷቸው አሁን በአቋም ደረጃ በመግለጫ ደረጃ ቆይ የኢሳያስን ካልቸው ቀስ አድርገን አረጋግተነው ስንፈረጥም እናደርጋለን ብላችን እንጂ ይሄ እንደማትተውት የታወቀ ነው። ስለዚህ እሱም አይቷቸው በአማራ ክልል ላይ ባለው ግጭት ላይ ቤንዚን እንደምታርከፈክፈው እናንተም ታውቁታላችሁ፣ እኛም እናውቃለን። ስለዚህ ህወሓት ይህም አይቆርልም አይቆርልም። ስለዚህ ምንድነው የመጨረሻው ምሽግ ለዚህ ለፌዴራል መንግስት እንደምንም ይዘን ህይወታችን እናቆይ። የፕሪቶሪያ ስምምነት ይኸው ሁላችን መቃብራችን ከተቆፈረ በኋላ ነው የተረፍነው አለ ህወሓት በራሱ የገመገመው። ስለዚህ እቺ ፕሪቶሪያ ስምምነት ብናስቀጥል ይሻላል። ፕሪቶሪያ ስምምነት ተዋጉ አይልም፣ ይላች ተዋጉ አይልም። ፕሪቶሪያ ስምምነት ሪፍረንደም ይደረጋል፣ ለጊዜ ተፈናቀል ይመለሳል ነው። ህወሓት ድሽቃ የያዘ ተፈናቃይ አለኛል፣ ስናይፐር የያዘ ተፈናቃኛል። በዓለም እኮ ታይቶ የማይታወቅ እኮ በዓለም ሞርታር ይዞ የተፈናቀለ ተፈናቃይ ታይቶ አይታወቅም። መቼም ጉድ ነው። በዓለም ምድር ሰው አፉ ለማስቀጠር ድሽቃ ይዞ የተፈናቀለ ሰው አይታችሁ ታውቃላችሁ ወገኖች? ድሽቃ ይዘው እኮ ነው እንግባ የሚሉት ያሉት። ሞርታር ታንኩስ የለውም ተፈናቃይ፣ ታንክ ምናምን የለም። ይሄ ተፈናቃይ ታንክ ከሚኖር አንድ ተፈናቃይ ትራክተር ቢኖር አይሻልም ነበር? ሞርታር ከሚኖር አንድ ተፈናቃይ እንደ ረብስማ ሩስማ ሩስማ እና የሆነ ሆነ እኔን ክፉ ለማናገር ነው። 60 ቀን ሙሉ ወሬ ስትጨምቁ ከርማቸ መጨረሻ ላይ አይ አሜሪካ አኩርፋለች። አሜሪካ አሁን ባለችው አቋም እሱ ኢሳያስ አፈወርቂ ይሻለናል። አሁን አሜሪካ እንደዚህ አድርጋ እንደዚህ ሆነ በዚህ ደግሞ ወደ አሜሪካ ዘራችን ወረር እስኪ ደግሞ አሜሪካን ደብረጽዮን የርድ ተብለዋል። ስለዚህ ምን ልታመጥ ምን ልታመጥ? መቼም ያው ዘንድሮች ክረምት የሆነች የሸረባቻት ሹሩባ አለ ተው እየተበላች እየተጎለገላች ነው አለ። እንዋጋ እንዋጋ ብለው በትግርኛ አድርጋቸው እየፎከራችን አለ። የሆነ ሆነ ህወሓት ለTDF እስቲ ግቡና ለማን ይሞከራል። ግቡ እስቲ ይሞከርና የተወሰነ እንደዚህ መፋለም ነው። መቼም ያው የአንዳችን ጥጋብ ይበርዳላ። ምን ችግር አለ? እና አይዛች አይዞሽ ዶጽዬ አይበሉሽ ኮፋ አይበሉሽ ኮፋ ሁሉም ይዋጋል ወዮ ወሮፋ ወዮ ወሮፋ አለ ዘፋኝና አይዛቸው ጉፋ በለው ነው ጉፉ እኔ ምን አገባኝ። ስለዚህ ይሄ ጥልቅ ተዓድሰ ለዚህ ያቆሰለህ ቆበረ ጉደለው የሚለው ሀሳብ እውነት ነው። ምንም አሁን አልሸባብ ሰው ይሆናል ተብሎ ይታሰባል እንዴ? አይሆንም። በቃ አሁን ቦኮ ሐራም ሰው ይሆናል ተብሎ ይታሰባል? አይሆንም። ስሉክ እንደዛ ነው። የኛ አገር ቦኮ ሐራም የኛ አገር አልሸባብ ህወሓት ነው። ለምን አሁንም ልቡ አሁንም ይገርማቻል፣ ከስልጣን ሊላቀቅ አልቻለም። ለትውልዱ ስልጣን አስረክብ። አዋይ ለእኛና ለትግራይ ህዝብ አንድ ነው። ከጠፋን ይዘን እንጠፋለን። አትጠፋም ህወሓት ራስህ ትጠፋለህ። ዝም ብላችሁ ለማየት ያብቃችሁ። ይህ ሰውዬ ነብይን አንድ በእናታችሁ በጾም በጸሎት የኖረ ሰው ትሉኛላችሁ። ለማየት ያብቃችሁ። ህወሓት ካልጠፋ፣ ህወሓት ካልጠፋ፣ እነ ጆን መረ ካልጠፉ ምን አለበል ለማየት ያብቃችሁ።
እና በእውነቱ ይሄ ጥልቅ ተሐድሶ መቼ እንደሆነ ወይ ጥልቀቱ ወይ ተሐድሶ የሚቆም አላውቅም። ብቻ ፈጣሪ ልቦና ይስጣቸው። ይሄን ሀሳብ ሲሞቻቸው like ግጭ መልካም በዓል እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.